አክብሮታዊ ሰላምታችን በያላችሁበት ይድረስ። እጅግ የምናከብራችሁ ውድ የኤቢቲዩብ ቤተሰቦች፣ አቶ ጌታቸው ረዳ ትግራይ ሚዲያ ሃውስ ላይ በስልክ ባደረጉት ቆይታ በተለያዩ ጉዳዮች ላይ መልስ ሰጥተዋል። እኛም እንደሚከተለው አቅርበናል። እስከ ፍጻሜው ተከታተሉ።
ረግፉበት በተለይ የአብይን እኩይ አጀንዳ ራሱ ጋር በደንብ ሰፍቶ እየተንቀሳቀሰ ያለው የኢሳያስ መንግስት ከመቼውም ጊዜ የበለጠ አደገኛ ቅርቃር ውስጥ የገባበት፣ በጦር ሜዳ ውስጥ ተደጋጋሚ ሽንፈት የገጠመበት ሁኔታ ነው ያለው። ምናልባት ከዚህ ለየት ሊል የሚችለው ተያያዥነት ያለው ጉዳይ የትግራይን ሰራዊት፣ የትግራይን አመራሮች ወዘተ ለማንበርከክ በየቦታው ሲወራ እንደምሰማው ትግራይ ሰራዊት የሚባል የለም ወዘተ የሚባል ነበረ። ያንን ለማንበርከክ የሚያስችል በርካታ ክፍለ ጦሮች በሻዕቢያ በኩል በተለይ 12 አካባቢ ክፍለ ጦሮች ከመቀሌ በስተደቡብ ባሉት አካባቢዎች አሰማርተው ሌላ በየሰፈሩ የሚለቀሙ በሺዎች የሚቆጠሩ ኢትዮጵያውያን ወጣቶች አሉ። የጥይት ማብረጃ የሚሆኑ ሻዕቢያ እነሱን በመሰዋት ነው ሌላውን ስራ የሚሰራው። የኮንትራቱ አካል ነው የሚል ስለ ኢትዮጵያውያን ሕይወት ብዙ ደንታ የለውም። እነሱን በሺዎች አስጨርሶ በሚያደርገው እንቅስቃሴ ነው ስራ መስራት የሚፈልገው ሰው። እንቅስቃሴ ይደረግባቸው የነበሩ አካባቢዎችን በአመችነቱ ታይቶ በትግራይ ሰራዊት በኩል በአማራ ክልል አንዳንድ አካባቢዎችም ላይ የሻዕቢያን እኩይ ተግባር፣ የአብይን እኩይ ተግባር የሚያስፈጽሙ በልዩ ኃይል ስም በፋኖ ስም የተደራጁ ሽፍቶችንም ጨምሮ እርምጃ መውሰድ ላይ ትኩረት ያደረገ እንቅስቃሴ ነበር ሲደረግ የነበረው። ስለዚህ ባለፉት በተለይ 5-6 ቀናት በደቡብ ትግራይ በዋግ ኽምራ አካባቢ በሻዕቢያና በብልጽግና እንዲሁም በአማራ ክልል ዘራፊ ታጣቂዎች ላይ ከፍተኛ ጥቃት በማድረስ ሰራዊታችን የትጥቅ አቅሙንም ጭምር ማጠናከር የቻለበት ሁኔታ ነው መፍጠር የተቻለ። ይሄ በአጠቃላይ የትግራይ ህዝብ ሙሉ በሙሉ ትግራይ ነጻ ለማውጣት የሚደረገው እንቅስቃሴ፣ ጠላቶቻችንን ለመመከት የሚደረገው እንቅስቃሴ ከመቼውም ጊዜ በላይ ይጠናከርበት ሁኔታ ላይ ነው የምንገኘው ማለት ነው። በዚህ አጋጣሚ በጦርነት ቀጠና ውስጥ ነው ያለ ነው። ጦርነት ቀጠና ውስጥ ያው ያለ መስዋዕትነት የሚገኝ ድል አይኖርም። ከመስዋዕትነቱ ነፃ የሆነ ሰው የለም ማለት ነው። እኔንም ጨምሮ እንደዚህ አይነት አጋጣሚ ቢፈጠሩ የሚያስገርም ነገር አይሆንም። ግን በአጋጣሚ ይህንን ነው የሚመስለው ሁኔታ።
የሰሞኑ የደቡብ ትግራይ ውጊያ ብዙዎች ባልጠበቁት ሁኔታ የትግራይ ኃይሎች ወደ አማራ ክልል ወደ 100 ኪሎ ሜትር የሚጠጋ ወደ ውስጥ ገብተው ነበር ይባላል እና ኦፕሬሽኑ አንዳንዱ ሎጂስቲክስ ላይ ያተኮረ ነው፣ አንዳንዱ የአማራ ሚሊሻና ታጣቂ ኃይል ላይ ያተኮረ ነው ብለውታል። ቀደም ብለው እርስዎም እንደገለጹት ምንድን ነው ዋናው ትኩረቱ? ሎጂስቲክስ ላይ ነበር? ምንድን ነው እዛ ወደዛ የሄዳችሁበት?
ሎጂስቲክስ የሚባል ሎጂስቲክስ እኮ እግረ መንገድን የምታገኘው ነው እንጂ ውጊያው የአማራ ክልል አዋሳኝ አካባቢዎች ውስጥ የተደረገ ነው። በነገራችን ላይ የአማራ ሚሊሻ ወይ ልዩ ኃይል ወይ ፋኖ የሚሏቸው ኮረምም አካባቢ ነበሩ አውሸራ ያደረጉ። በነገራችን ላይ የአብይ መንግስት ያወጣው መግለጫ ላይ ትግራይ ጦር ብሎ ላለማለት የህወሓት ታጣቂዎች 80 ገደል ነበር። በዛ ውጊያ ላይ በ human wave tactics የሚባለው የሰው ማዕበል ተደጋጋሚ በመጠቀም የትግራይ ሰራዊት ለማንበርከክ በርካታ ሙከራዎች አድርጓል። በየሰዓቱ በመቶዎች የሚቆጠሩ ሰዎች የረገፉበት ውጊያ የነበረው። እዛ ውስጥ የአማራ ልዩ ኃይል በአዲሱ የሽፍትነት ህግ መሰረት የራሴ ግዛት ነው ብሎ ከያዛቸው አካባቢዎች አንዱ ስለሆነ እዛ አካባቢ መንቀሳቀሱ በአዲሱ የሽፍታ logic ባህሪያዊ ነበር ማለት ነው። ያንን መምታት አንድ ነገር ነበረ። ሁለተኛ የብልጽግና ሰራዊት የሚባለው ከየሰፈሩ የተገፈፈ ሰራዊት ውስጥ የሚገባ helpless የሆነ፣ በአሁኑ ሰዓት ደግሞ በተለይ ሴቶች የበዙበት ሰራዊት አለ። እሱም ሻዕቢያ ለዓላማው ሲባል መጀመሪያ የጥይት ማብረጃ አድርጎ የሚያሰልፈው እዚያም ስለሆነ እሱንም በነገራችን ላይ ትግራይ ውስጥ ሞክር እድልህን ሞክር ተብሎ ያልተላከ ጀነራል የለም። አሁን የመጨረሻው የምስራቅ እዝ አዛዥ የነበረው የዚህ አካባቢ ተወላጅም ነው፣ አገው በግል እኔም ወዳጅ ነው። የመጨረሻ ሌሎች ያልተሳካላቸውን ትሞክር እንደሆነ ተብሎ ዘውዱ ሊስትሮ ተልኮ ነበረ። ዘውዱ ሊስትሮ የተላከው ግን ለእነ ሀሊባይ ዘመቻ ሰዎች አስፈጅቶ ሁኔታዎች እንዲያመቻች ካልሆነ በስተቀር የትግራይ ሰራዊት ያሸንፋል ተብሎ ታምኖበት እንዳልሆነ በደንብ ነው የሚታወቀው።
እዛ አካባቢ የነበረው ጠላትን የማዳከም እንቅስቃሴ አሁን ነጻ የምናወጣው መሬት አይደለም። አሁን ትኩረት እያደረግን ያለ ነው መሬቱ እኛ እጅ ነው ያለው፣ የተወሰኑ ከተሞች ጠላት እጅ ወድቆ ካልሆነ በስተቀር። ስለዚህ ዋናው ትኩረታችን የጠላትን አቅም ማዳከም ነው፣ degrade ማድረግ ነው። ይህንን በትግራይ ህዝብ ላይ ግፍ እየፈጸሙ ያሉ፣ በትግራይ ህዝብ ላይ ሁሉም አይነት ወንጀሎች እየፈጸሙ ያሉ ኃይሎች degrade የማድረግ ስራ በሁሉም በመረጥናቸው አካባቢዎች ማካሄዱ እንቀጥልበታለን። So በደቡብ ትግራይ አካባቢ የሚደረጉ እንቅስቃሴዎች እና አብይ እንደሚሉት የተወሰኑ ሰዎች ተደብቀው እነሱን ለማደን የሚደረግ እንቅስቃሴ አይደለም። የማደኑ ፍላጎት አለ። ምክንያቱም በእነሱ እምነት መሪዎቹ ከገደልክ ዘንድ እንቅስቃሴ ይቆማል የሚል ነው። በአብይና በኢሳያስ mindset፣ በእነሱ ስነ አእምሮ ልክ አንድ ሰው ቅዠት ላይ የተመሰረተ እንቅስቃሴ ነው የሚያውቁት። በአንድ ሰው ቅዠት ላይ የተመሰረተ እንቅስቃሴ የዛን ሰውዬ ቅዠት የምታስቆሙበት እርምጃ ከወሰድክ እንቅስቃሴውን ያከትማል። የትግራይ ህዝብ እንቅስቃሴ የእነዚህ ሰዎች ቅዠት የፈጠረውን ግፍ ለመቋቋም ህዝቡ በነቂስ ወጥቶ የሚያደርገው እንቅስቃሴ እንጂ በጌታቸው ወይም በደብረጽዮን ፉጨት የተጠራ ህዝብ አይደለም፣ የተጠራ እንቅስቃሴ አይደለም። ስለዚህ ያ ማስቆም እንደማይችሉ አይረዳቸውም። ግን እንደዛም ሆኖ እርምጃ መውሰድ ስንቀጥል እዛ አካባቢ የሚንቀሳቀሱ፣ በተለይ በዋግኽምራ አካባቢ ከተለያዩ የአማራ አካባቢዎች ተሰብስበው የመጡ በዘረፋ ላይ የተሰማሩ፣ ህዝቡን የዋግ ህዝብንም ጨምሮ በማሰቃየት ላይ የሚሰማሩ በርካታ የሻዕቢያ እና የብልጽግና ሰራዊት መሳሪያ የሆኑ ፋኖ፣ ታጣቂ፣ ሚሊሻ ወዘተ በሚል የሚጠሩ ኃይሎች አሉ። So የምናደርገው እንቅስቃሴ እነሱን መጥረግ እንደሚኖርበት ምንም የሚያጠራጥር ነገር አልነበረም። ስለዚህ ጻታ አካባቢ በርካታ ኃይል ስለነበረ ጻታ፣ የጻ እና የሚባሉ አካባቢዎች አሉ። ኋላ መጨረሻ ላይ ሻዕቢያ ልዩ ኃይሎችንም ጭምር በሙሉ የተሳተፉበት ወርቀ ዲኖ፣ ዲና ምናምን አካባቢ ምናልባት ሰምተው ይሆናል፣ በስፋት የተደረጉ ውጊያዎች ነበሩ። እነዛ ውጊያዎች ላይ የትግራይ ሰራዊት ማጠናከር የሚያስችሉ በርካታ ተተኳሾች፣ ጥይቶች ያገኘን፣ አንዳንድ አብዛኛው ፋኖ ወዘተ የሚባለው ተወናብዶም የገባ ነው። ጥይት ወደ ሰማይ ከመተኮስ በዘለለ እዚህ ግባ የሚባል ወይ መከላከያ የሌላቸው ህጻናትን፣ ሴቶችን ከማሰቃየት የዘለለ እዚህ ግባ የሚባል የውጊያ አቋምም ስለሌለው የተወሰነው ያው ወደ አገሩ ከመሸኘት ውጭ ወጠምሻ ወጠምሻ የሆኑትን ደግሞ ያው ዶሽቃ እያሸከምን ትግራይ አሁን ያለንባቸው አካባቢዎች ጭምር ያመጣናቸው ሁኔታ አለ። ያን ያክል ትልቅ resistance ሆኖ አይደለም እንጂ ሻዕቢያ የሞት የሽረት አድርጎ ስለወሰደው ውጊያው ቀጥሎ በተለይ ከ3 ቀን በፊት ጀምሮ ትናንትም የቀጠለው የሻዕቢያ ሰራዊት ከሚገባው በላይ፣ ካሰበው ከገመተው በላይ ከፍተኛ ጥቃት፣ ከፍተኛ ውድመት የገጠመው እንቅስቃሴ በዋግ ኽምራ አካባቢ ተደርጓል። በዋናነት የጠላት እንቅስቃሴን የጠላት አሰፋፈር ግምት ያስገባ ስራ ስለነበር።
ስለዚህ ከበናቸዋል ምናምን ሲሉት የነበረው ጉዳይም አንስተዋል አቶ ጌታቸው። ከዚህ በፊት ባለፈው በነበረን ቆይታ ስለ ማርኮ ቶሎ የመሸኘት ነበር። ምንም ዝም ብለን ወዲያውኑ የምንልካቸው ብለው ነበር እና አሁን ወጠምሻ ወጠምሻውን ይዛችሁ መሄድ ጀመራችሁ። መማረክ አሁን ትንሽ ትምህርት ያሰጣል ብላችሁ ነው መማረክ የጀመራችሁት? አሁን ማርካችሁ?
አይ፣ የእኛዎቹ ልጆች ትከሻ ላይ ብዙ ደጋፊ ሲገኝ ዶሽቃ አሸክመን፣ ከበድ ከበድ ያሉ መሳሪያዎች አሸክመን ያመጣናቸው አሉ ለማለት ነው እንጂ አሁን ቢሆን ምርኮኞች አሉ። ምርኮኞቹ ያው እኛ ጋር የተወሰነ ተጉዘው የሚያዩትን አይተው ወደ ሰፈራቸው ከመመለስ በስተቀር የተለየ ነገር የለንም። ምርኮኛ በሚመለከት አሁን ቢሆን እንዳልኩት መክበብ ምናምን የሚባለው ፕሮፓጋንዳ ጨዋታ ነው። ቅድም እንዳልኩት እንደዚህ አይነት ትግል ውስጥ ጦር ሜዳ ውስጥ ነው ያለነው። ያን ሰራዊት ሳታንበረክክ እኔም ልትማርክ ወይ ልትገድል አትችልም። ያንን ለማድረግ በሚያደርጉት እንቅስቃሴ ሰዎች ሊሰዉ ይችላሉ። እንዳልኩ እንቅስቃሴው በእኔ ፉጨት ላይ ተመሰርቶ የተጀመረ ስላልሆነ የእኔ ማለፍ አለማለፍ እንቅስቃሴ ላይ የሚፈጥረው አሉታዊ ተጽዕኖ አለ ብዬ አላምንም። የለም። In fact አዎንታዊ ተጽዕኖ ሊኖረው ይችላል። የበለጠ የወገንን ስሜት የትግሉን ነገር ሊያፋፍም የሚችልበት እድል የለም ሊባል አይችልም። ከበናቸው ያልሚባለው ግን ኮንትራት አላቸው። ከሻዕቢያ፣ ከኤርትራ መንግስት የሻዕቢያ ሰራዊት የቀጥተኛ ሰራዊት ስራ ነው እየሰራ ያለው። ሰው አብይ እዚህ ቦታ ይነግሩታል፣ እዚህ ቦታ ይዛናቸዋል። እንከታተላለን ምን እንደሚሉ። እኛ ጀነራሎች እገሌን እዚህ አይተነዋል፣ እዚህ አካባቢ ነው አጥምደነዋል፣ አስረነዋል፣ ከበነዋል ሰው ይልታል። ሰውየው gullible ነው። ሲያቃዠው ሲያባንን የሚያድረው ነገር የዚህ እንቅስቃሴ መሪዎች በህይወት መኖር ነው ወይ አለመያዝ ነው። እነሱ እንይዛለን ያውና እያሉ ምንድን ነው ቁማር ላይ እሱትን ይዘቶች ይባላል። ነገሩ በጣም እንዲጋጋል የምትረክዘው ሳንቲም እንዲጨምር የማይሆን ሀሳቦች ያቀርባል። አሁን ከበናቸዋል ውስጥ ባሉት ቁጥር ይወጣ አፉን ይከፍታል። አሁን ችግሩ 48 ሰዓት ብለህ 48 ሰዓት ብለህ ከባቢዎቹ ከበናል ያሉት የሻዕቢያ ኃይሎች ናቸው በክፍለ ጦር ደረጃ እየተመቱ ያሉት፣ እየተንበረከኩ ያሉት። ትናንት ዛሬም ጭምር የሻዕቢያ ሰራዊት ምንም በሚያደርግ ግራ ገብቶት ከሁሉም አካባቢዎች ከትግራይ ሰራዊት ከፍተኛ ጥቃት የደረሰበት ነው። አንዳንዴ ቁጥራቸው እንደዚህ መሆናቸውን አልገመትንም ይላል። አንዳንዴ የተፈጠረውን ነገር መረዳት አልቻልንም ይላል። እነዚህ ነገሮች መቀጠላቸው አይቀርም። ረጅም በማይባል ጊዜ ውስጥ ያው ሁሉም ወደ መቃብራቸው የሚሄዱበት ሁኔታ ይፈጠራል። ሰው መክበብ አለመክበብ ምናምን የሚባለው ተረት እንትን ነው። ሰው ውጊያ ነው የሚደረገው። ውጊያ ስታደርግ በዛ ውስጥ መስዋዕትነት ይኖራል። በዛ መስዋዕትነት አካል ከሆንኩ አጋጣሚውን ያው እንደ አጋጣሚ ከመቁጠር በዘለለ በእኔ እምነት አሁን ለያዝነው ዓላማ መሰዋት ዝም ብሎ ለመፈክር አይደለም። ከዛ የተሻለ እድል ይኖራል ብዬ አላምንም። ግን ተረቱ አብዛኛው consumption የሚፈለገው በቃ ጠፍተዋል የሚል ተረት አውርተን ስለነበረ ያ ጠፍተዋል የሚባል ተረት አሁን በአስር ሺዎች የሚቆጠር ኃይል አሁን አንድ ያስገረመኝ ብዙዎች ማለት ይህን ያክል ነው እንዴ ብሎ ግር የሚላቸው አሉ። ከማረክናቸው ይህን ያክል ነው የሚሉ አዶ ምን እያሉ እንደሚነግሯቸው አላውቅም። 60 ናቸው ብርሃኑ ጁላ እንደሚሉ 30 አይሞሉም ውስጥ የሚባል ነገር 30 የማይሞሉ የሻዕቢያን ክፍለ ጦር ያንበረከኩበት ሚስጥር ያው ለመማር ሞክር ጥሩ ነው። በዛ ደረጃ መታየት አለበት። ሜዳ ውስጥ በፈለከው ስሌት መስዋዕትነት ዜሮ ልታደርጉ አትችልም። Risk ዜሮ ልታደርጉ አትችልም። ከበናቸዋል የሚለው ወሬ ግን ለራሳቸው አምላኪዎች የሚሰጥ ማባቢያ ከሆነ የዘለለ እዚህ ግባ ቢባል መሬት ላይ